ኢትዮጵያ ውስጥ በጣም አዋጭ ስራ የሚባለው አሁን ላይ ይሄ ነው ማለት ነው። ህንፃ መሳሪያ በጣም በጣም አዋጭ ስራ ነው። መታችሁ ሰርታችሁ ተለወጡበት። አነጋገር ነው ያሳቅ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ ማለት ነው። የነበራችሁ share እያደረጋችሁልኝ አበረታቱኝ እላለሁ ማለት ነው። ዛሬ እንግዲህ የመጣሁት አሁን ጀምሬ ነበር በአጭር ቪዲዮ ላይ እንዳሳያችሁ ኢትዮጵያ ውስጥ በጣም አዋጭ አዋጭ ስራ ነው የማሳያችሁ ማለት ነው። በተለይ አረብ ሀገር ያላችሁ እህቶቼ እዛ ሀገር ጊዜያችሁን ጉልበታችሁን ከመጨረስ ሀገራችሁ መታችሁ ጥቂት ነገር ይዛችሁ መለወጥ እንደምትችሉ፣ ምን ይለውጠናል፣ ኢትዮጵያ ውስጥ አሁን ላይ የኑሮ ውድነት አለ ምናምን ብዙ ነገሮች ስላሉ ግን ሀገራችን ላይ መተን መስራት እንደምችል፣ ምን ብንሰራ ያዋጣናል፣ ምን ብንሰራ ያዋጣናል። እዚህ ሀገር የኑሮ ውድነት እንዳለ ሆኖ ግን ሰርታችሁ መለወጥ ትችላላችሁ። ከዛ ውስጥ ጥቂት የሆነ ስራን አሳያችኋለሁኝ ማለት ነው። መታችሁ መስራት ትችላላችሁ። ሰው ሀገር ቁጭ ብላችሁ ወንድሜ እህቴ ምናምን ምናምን እያላችሁ ማለት ነው አትሸወዱ። አሁን ጊዜ ወንድማችሁ እህታችሁ ሆናችሁ ገንዘብ ነው ማለት ነው። ወንድማችሁ የሚወዳችሁ እዛ አረብ ሀገር ሆናችሁ ነው። ምክንያቱም ገንዘብ ስለምትልኩለት እህታችሁ፣ ሌሎችም እንደዛችሁ ማለት ሁሉም የሚወዷችሁ ገንዘብ ስለምትልኩላቸው ነው። ከዛ ውጭ ግን እዚህ ሀገር ብትመጡ እዛ ሀገር ሆናችሁ እህቴ ምናምን የኔ ቆንጆ የኔ ምናምን ካላንቺ እህቴ የለኝም ካላንቺ ምናምን የሚላችሁ ራሱ ማለት ነው የእውነት እዚህ ሀገር ስትመጡ ይጠሏችኋልኝ። ለምን? ገንዘብ ስለሚቀርባቸው። እናንተ እዛ ሆናችሁ ወንድሞቻችሁን እህቶቻችሁን ትድራላችሁ፣ ምን ትላላችሁ። እናንተ ግን እዚህ መታችሁ ትዳር ስትይዙ የማይወድ ወንድም አለ፣ የማትወድ እህት አለች። በጣም ብዙ ነገር አለ ማለት ነው። ግን እዛ ሆናችሁ ገንዘባችሁን ስለምትልኩላቸው ብቻ እናንተን ይወዷችኋል ማለት ነው። እና ሞኛችሁን ጥቂት ገንዘብ ቢኖሯችሁ እዚህ ሀገር መታችሁ መስራት ትችላላችሁ። ቢያንስ ከ500,000 ብር፣ ከ200 እስከ 500,000 ብር እዛም አይደርስም። እንደው አሁን ላይ ቤት ኪራዩ ምኑ ምኑ ስለተወደደ አጠቃላይ 500,000 ብር ካላችሁ ዘና ብላችሁ መኖር ትችላላችሁ። ለምሳሌ እንደዚህ አይነት ህንፃ መሳሪያ መታችሁ ብትከፍቱ በጣም የሆነ አዋጭ ስራ ነው ማለት ነው። እንደምታዩት እዚህ ጋር ቁልፍ አለ፣ ሚስማሮች አሉ። ብቻ በአጠቃላይ ህንፃ መሳሪያ ብትከፍቱ በጣም ነው የሚያዋጣችሁ። አነስ ያለ ቤት መከራየት ትችላላችሁ። እንደዚህ ህንፃ መሳሪያዎች ብዙ ቦታ ስለማይፈልጉ መደርደሪያ ነው የሚፈልጉት። 4 በ3 የሆነ ቤትን በ5,000 በ6,000 ብር ትከራያላችሁ ማለት ነው። ሞልቷልኝ። አነስ አነስ ያለ ቤቶች 5,000 6,000 እስከ 7,000 ብር ሞልቷልኝ ማለት ነው። ለምን ህንፃ መሳሪያ ብዙ ቦታ አይፈጅም። መደርደሪያ ብቻ ከደራደራችሁበት ብዙ ነገር ብዙ እቃዎችን ስለሚይዝላችሁ እዚህ ሀገር እንደዚህ አይነት ስራ መታችሁ መስራት ትችላላችሁ። በጣም አዋጪ የሆነ ስራ ነው። ኑና ተለወጡ። ሰው ሀገር ቁጭ ብላችሁ ጊዜያችሁን አትጨርሱ። ወንድሜ እህቴ ምናምን እያላችሁ የእውነት አትሸወዱ ማለት ነው። እውነተኛውን ነገር ነው የምነግራችሁ። ሁሉም ሰው እዚህ መታችሁ ስታዩትና እዛ ሆናችሁ የምታዩት ነገር ይለያያል። ወንድሜ አንድ አመት ነው የቀረው ሊመረቅ፣ ወንድሜ አንድ አመት ነው የቀረው ትምህርቱን ሊጨርስ፣ ወንድሜ ምናምን እያላችሁ ወንድሜ ወንድሜ እህቴ እህቴ እያላችሁ ጊዜያችሁን አትጨርሱ። ሁላችሁም ሁሉ ነገር የሚያምረው በጊዜ ነው፣ በጊዜው ነው ማለት ነው። ይሄ ሀገር ገብተን የኑሮ ውድነት ምናምን ትላላችሁ አይደለም? የኑሮ ውድነቱ ከሰራችሁት የማይሸነፍበት ምክንያት ምንም ነገር የለም። እኛም መተን ይኸው እየኖርን እየሰራን ነው ማለት ነው። ከሰራን ትርፍ አለው እና የሰውን ወሬ እየሰማችሁ ሰው ሀገር ላይ እድሜያችሁን አትጨርሱ ነው የምላችሁ። በተረፈ ደግሞ የምጠይቅላችሁ እዚህ ሀገር የምጠይቅላችሁ ነገር ካለ ምን አይነት ስራ መስራት በሌላ በሰፊውም ሌላ ስራ መስራት የምትፈልጉ ካላችሁ የምትፈልጉትን የስራ አይነት ንገሩኝና ያንን እንትን ጠይቅላችኋለሁ ማለት ነው። ሌላኛው ደግሞ ወርቅ፣ እዛ ሀገርን ወርቅ ገዝተን እዚህ ሀገር ለመሸጥ የምናስብ ሰዎች አለን ማለት ነው። በተለይ የቤሩት ያላችሁ እህቶቼ የቤሩት ወርቅ ገዝተን እዚህ ሀገር ብንሸጥ ያዋጣናል ምናምን ለምትሉ ማለት ነው። የቤሩት ወርቅ ገዝታችሁ በየትኛውም ዶላር በውድ ውድ የሆነ ወርቅ ገዝታችሁ እዚህ ሀገር ብትሸጡት የእጥፍ እጥፍ ቀንሶ ነው የምትሸጡት ማለት ነው። ማነው ቀንሶ ነው የምትሸጡት። ለምሳሌ ግራም 8,000 ብር ከሆነ የምትሸጡት ስንት ነው እዚህ ሀገር? ወይ 6,000 ብር ነው ወይ 5,500 ነው። ከስራችሁ ነው የምትሸጡት ማለት። ስለዚህ ገንዘባችሁን አስቀምጡ። ለራሳችሁ ወርቅ ግዙ፣ ሲቸግራችሁ ምናምን ትሸጡታላችሁ። ግን ለማትረፍ ብላችሁ ግን እንዳትገዙ ማለት ነው። ለምን ኪሳራ ነው የሚሆንበት። ከዛ በዘለለ ግን ወንድሜ ጋር ብር ላስቀምጥ ምናምን፣ ኪሴ ጋር ብር ላስቀምጥ ምናምን እንዳትሉ ማለት ነው። የእውነት ነው የምላችሁ፣ ወንድም የሚወዳችሁ ብራችሁን ብቻ ነው፣ እናንተን አይደለም። ስለዚህ ይሄንን ነው የምላችሁ ማለት ነው። በተረፈ ጥያቄ ካላችሁ፣ ሀሳብ ካላችሁ፣ ቤተሰብን surprise ማድረግ የምትፈልጉ ነገር ካላችሁ አለሁኝ። ስልክ ቁጥሬን ከስር አስቀምጥላችኋለሁ። በቴሌግራም፣ በዋትሳፕ ታገኙኛላችሁ ማለት ነው። በሌላ ቪዲዮ ደግሞ እስከምንገናኝ ይሄን ቪዲዮ share አድርጉልኝ፣ አበረታቱኝ። አንደኛው ቻናል ላይ subscribe ማነው monetization ስለተነሳብኝ 3 ወር ቅጣት ላይ ነው ያለው። አሁን ላይ ደግሞ እንደ በፊቱ ሰዓት ምናምን መሙላት አይቻልም። ስለዚህ ሰዓት ያኛው እንዲመለስልኝ እንድታዩልኝ እንደሆነ ማዕዚ ሮያል የሚለው ማለት ነው። በሌላ ቪዲዮ እስከምንገናኝ ቻው። ሰላም ቤተሰቦቻችን እንግዲህ።